አሸባሪው የህወሓት ቡድንና ሸኔ ኢትዮጵያን ለማፍረስ በሚያደርጉት እንቅስቃሴ የሀገር መከላከያ ሰራዊትና ሀገር ወዳድ ኢትዮጵያውያን እየመከቱት ይገኛሉ። የለገጣፎ ለገዳዲ ከተማ ነዋሪ የሆኑት ወጣት ብሩክ ሙላቱና ወጣት ቦጆ ኮሎላ አባቶቻችን ያስረከቡንን ሀገር ለማንም አሳልፈን አንሰጥም፣ ለዚህ ደግሞ መከላከያ ሰራዊቱን ለመቀላቀልና ደጀን ለመሆን ዝግጁ ነን ብለዋል።
እኔ እንደ ወጣት አንድ ሀገር ነው ያለችን። እችን ሀገር ከእጃችን ስነጥቁን እንግዲህ የምናይበት ምንም አይነት ሞራልም ሆነ የእንትን የለንም። ስለዚህ እስከ ግንባር ድረስ ሄደን ለመታገል ዝግጁ ነኝ። እኔ ታሪክ ከማውራት ይልቅ ዛሬ ታሪክ ሰርተን ሀገራችንን ማዳን ነው ያለብን። ለሀገራችን መቆም ነው ያለብን። ሁሉም የኢትዮጵያ ሕዝብ ለኢትዮጵያ ወታደር ነው።
አባቶቻችን ዶማ በአካፋ ተዋግቶ ነው ሀገራችን እቺን ሀገር አወረሰውንና ሀገራችን እንድትፈርስ ቆመን አናይምና እርምጃ እንወስድባቸዋለን። ሸኔና ጁንታ ቀብራቸው ቅርብ ነው። እነሱ በቅርቡ እናስወግዳለን የሚል እምነት አለኝ። መከላከያም ወንድሞቻችን ናቸው፣ እየደሙልን ነው። Thank you ይገባቸዋል። እኛም ውስጥ ገብተን ከነሱ ጋር መሳተፍ መቻል አለብን።
ወጣቶቹ እንደሚሉት አሸባሪው ቡድን አዲስ አበባ ዙሪያ ደርሰናል እያሉ የሀሰት ወሬ በመንዛት ህዝቡን ለማሸበር ቢጥሩም አይሳካላቸውም። እኛ የከተማዋ ወጣቶች ተደራጅተን የአካባቢያችንን ሰላም እየጠበቅን ነው ብለዋል።
ምንም ያልተደረገ ነገር በፕሮፓጋንዳ እኛ ለገጣፎ ሰላም ነው፣ እንግዲህ እንደምታዩት ውለን እየገባን ነው። ለገጣፎ ተቆጣጥረና የነ ያህል ጦር ለገጣፎ ላይ እንደዚህ ነገር አድርጓል የሚል የውሸት ወሬ እየነዙ ስለሆነ ይሄን ነገር clearly እያደረገን ህዝባችን እንዳይሸበር ከፍተኛ አስተዋጽኦ እያደረገ ነው ያለው ወጣቱ። ከተማው ላይ ብዙ ኬላዎችን በማድረግ ፍተሻ ይደረጋል። እንደውም በየሰፈሩ አከራይና ተከራይ በጥርት ያለ መረጃ እንዲይዙ፣ የሚያስጠረጥር ነገር ካለ ደግሞ መረጃ እንዲሰጡን በደንብ awareness ይሰጣል።
ብዙ ብሔር ብሔረሰቦች አሉ እዚህ ለገጣፎ ለገዳዲ። እነዚህም ምንም ነገር እንዳይደርስባቸው በንቃት እየሰራን ነው። ሌሊትም ቀንም እየተጋን ነው።
አዲስ ሚዲያ ኔትወርክ ያነጋገራቸው ሌሎች የለገጣፎ ለገዳዲ ከተማ ነዋሪዎች ወጣቶችም የወጣት ብሩክና ቦጆን ሀሳብ በመደገፍ የሀገር መከላከያ ሰራዊቱን በመቀላቀል እንዲሁም አሸባሪው ከሚነዛቸው የሀሰት መረጃዎች ለመጠንቀቅ አካባቢያቸውን እየጠበቁ መሆኑን ይናገራሉ።
Ani har'a tanatti biyya kootiif aarsaan qabeenya ani qabu inni guddaan lubbuu kooti.
እኔ ዛሬ ህይወቴን ለሀገሬ ለመስጠት ዝግጁ ነኝ። ወደ መከላከያ መቀላቀልም ሆነ ለወገኔ ደም ለመስጠት ተዘጋጅቻለሁ። መቼም ቢሆን ከመከላከያ ጎን ነኝ።
Qophiidha bifa kamiiniyyuu raayyaa ittisa biyyaa bira jira.
Akka lootee galtoonni looteen galle.
ተላላኪዎች ወደ ከተማችን መሳሪያ ይዞ እንዳይገቡና በአከራይና ተከራይ መካከል ያለውን ግንኙነት እኛ ወጣቶች እናጣራለን። ወጣቱ በማንም ግፊት ሳይሆን ሰላም የራሴ ነው ብሎ እየሰራ ነው። የሰላም ጉዳይ የግለሰብ ጉዳይ አይደለም፣ የሁላችንም ጉዳይ ነው።
Dhimmi nageenyaa dhimma nama dhuunfaa miti.
ነው ከመከላከያ ከጸጥታ አካል ጋር 24 ሰዓት ሳንተኛ በንቃት ከነሱ ጎን ሆነን የፍተሻ ስራ፣ ሰፈር ላይ ደግሞ ጸጉረ ለውጦችን እየሰራ ነው በዚህ ላይ ማለት ነው። ስለዚህ አሁንም ሀገሬ ከኔ የሚጠበቀውን ነገር ከማድረግ ወደ ኋላ አልልም።
ወጣትም ተነስተን ሁላችንም ሌሊትም ቀንም እየሰራን ነው። ፍተሻ ላይ ማንም ሰው እንዳይገባ፣ ማንም ሰው ርብሻ እንዳይነሳ እንደ ወጣት እኔ በበኩሌ ተነስቼ ሌሊትም ቀንም እየሰራው ነው።
የሀገር መከላከያ ሰራዊት ለሁሉም ኢትዮጵያውያን ደህንነት ሕይወቱን እየገበረ በመሆኑ በጦርነቱ ምክንያት የሚጎዱ ወገኖችን ለመታደግ ደም የመለገስ ተግባር ተጠናክሮ እንደሚቀጥልም ወጣቶቹ አመላክተዋል።